ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? እንዴት ቆያችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለዛሬ ደግሞ ከፊት የምታዩትን በጣም ቆንጆ የሚጣፍጥ የቀይ ስርና ድንች አሰራር ይዤላችሁ መጣሁ ማለት ነው። እንዴት እንደምሰራው፣ ምን ምን ግብአቶች ተጠቅሜ እንዳዘጋጀሁት አብረን እናያለን። ቪዲዮን እስከ መጨረሻ ተከታተሉ። ወደ ቪዲዮ ከመሄዴ በፊት አዲስ የሆናችሁ subscribe ማድረግን አትርሱ። አሁን እዚህ ጋር የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ቀይ ስር፣ ድንች፣ ሽንኩርት፣ ቲማቲም፣ ነጭ ሽንኩርት፣ ኮረሪማ፣ በርበሬ፣ ጨው፣ ቃሪያና ዘይት ናቸው ማለት ነው የሚያስፈልጉኝ ግብአቶች። እዚህ ጋር ደግሞ ድስቴን አዘጋጅቻለሁ። በመቀጠል ሽንኩርቱን እጨምራለሁ። ከዛን ሽንኩርቱ ውሃውን መጠጥ እንዲያደርግልኝ ትንሽ አንድ 3 ደቂቃ አበስለዋለሁ። እንደዚህ ከደን አደርገዋለሁ ቶሎ እንዲበስል። አሁን ደግሞ ዘይት እጨምራለሁ። እንደዚህ የሚበቃኝን ያህል ዘይት ጨመርኩኝ። ከዛን በዘይቱ ደግሞ ሽንኩርቱን ማብሰል ነው ማለት ነው። እንደዚህ ሽንኩርቱ ቆንጆ ሆኖ በሰለ። በመቀጠል አንድ የሾርባ ማንኪያ በርበሬ ጨምራለሁ። ከዛም በርበሬውን ደግሞ እንደዚህ አቁላለዋለሁ ማለት ነው። በርበሬው በጣም ያጣፍጥልናል መጨመራችን ማለት ነው። ማትፈልጉ እና ቀይ ስር ላይ በርበሬ የማትወዱ ካላችሁ አለመጨመር ትችላላችሁ። እኔ ግን ያው ዞሮ ዞሮ ለጣዕም አሪፍ ስለሆነ ጨምሬያለሁ ማለት ነው። ከዛ በርበሬውን እንደዚህ በደንብ አድርጌ አቁላለዋለሁ። በመቀጠል ቲማቲም ጨመርኩኝ። ቲማቲሙንም እንደዚህ አንድ ላይ እያበሰልኩኝ አቁላለዋለሁ። ቲማቲሙን በጣም ነው የሚያጣፍጥልን። ያው ቲማቲም የገባበት ማንኛውም ነገር ስለሚጣፍጥ ቲማቲምም እንደዚህ ጨምረን ለየት ባለ መልኩ መስራት እንችላለን። ቲማቲሙም ይሄው እንደዚህ እየበሰለ ቆንጆ ሆኖ እየተቁላላልኝ ነው። በመቀጠል ነጭ ሽንኩርት ግማሽ የሾርባ ማንኪያ የሚሆን ጨመርኩበት። እንደዚህ ቆንጆ ሆኖ እየተቁላላ ነው። በመቀጠል አንድ የሻይ ማንኪያ ኮረሪማ ጨመርኩኝ። እናንተ የምትፈልጉትን ቅመማ ቅመም መጠቀም ይቻላል፣ የምትወዱትን ማለት ነው። በመቀጠል ቀይ ስሩን ጨመርኩኝ። ከዛን ከቁሌቱ ጋር እያሸውኝ ደግሞ ቀይ ስሩን እጠብሰዋለሁ።
እንደዚህ እያደረኩኝ ከቁሌቱ ጋር እሽት እያደረኩኝ በቁሌቱ ዘይት ነው ማለት ነው ጥብስ የማደርገው። ይኸው እንደምታዩት አሁን ቆንጆ ሆኖ እየተጠበሰ እየበሰለ ነው ቀይ ስሩ። ይኸው እንደዚህ አሪፍ ሆኖ በሰለልኝ ማለት ነው ቀይ ስሩ። በመቀጠል ድንቹን እጨምራለሁ። ከዛ ድንቹንም እንደዚሁ እሽት እያደረኩኝ በሙቀቱ አበስለዋለሁ። እንዲህ እያዋሃድኩኝ በደረቁ እንደዚህ እሽት እያደረግን ስናበስለው ድንቹ እንዳይፈርስ ይረዳዋል ማለት ነው። በሙቀቱ ብቻ ይበስላል። እንደዚህ በደንብ አድርጌ ጥብስ አድርጌ ካሸሁት በኋላ ድንቹን የፈላ ውሃ እጨምርበታለሁ። ከዛን በውሃው ደግሞ እንደዚህ እያደረኩኝ አበስለዋለሁ ማለት ነው። እንደዚህ ቀስ እያደረግን ውሃ ሲያንሰን ጣል እያደረግን ማብሰል ነው ማለት ነው። ለጣዕም እንደዚህ ቆንጆ ነው። አሁን ትንሽ ውሃ አነሰው፣ በድጋሚ ትንሽ ጨመርኩበት። ከዛን እንደዚህ እስኪበቃው ድንቹ አበስለዋለሁ ማለት ነው። አሁን ቆንጆ ሆኖ እየደረሰልኝ ነው ማለት ነው። ድንቹም እየበሰለ ነው። ይሄው እንደዚህ አሪፍ ሆኖ በሰለ ማለት ነው። በመቀጠል ጨው ጨምራለሁ። ጨውን አዋህደዋለሁ። ቀጠን ብሎ መረቅ እንዲኖረው ከፈለጋችሁ እናንተ ውሃ ትንሽ ከፍ አድርጋችሁ ጨምሩበት። ለኔ ግን ይሄ አሪፍ ነው ውፍረቱ። ድንቹ መብሰል አለመብሰሉ check አደርገዋለሁ። ይኸው ድንቹ በስሏል። ቆንጆ ነው ማለት ነው። በዚህ መልኩ ሰርቼ ጨረስኩኝ። በመቀጠል ቃሪያ እንደዚህ ጨምርበትና እጨርሳለሁ ማለት ነው። እንደዚህ ቃሪያውን ካዋሃድኩት በኋላ ለገበታ አቀርበዋለሁ ማለት ነው። ይሄው እንደዚህ ያቀረብኩት ደግሞ ይሄው ይሄንን ይመስላል። እንዴት እንደሚያምር በጣም አሪፍ ሆኖ ነው የደረሰው። ጥብስብስ ብሎ ከለሩም እንደምታዩት የሆነ በርበሬው የተወሰነ color ሰጥቶታል። ስንመገበውም የሆነ ኩስትር ያለ ነው የሚሆነው እና ቆንጆ ነው። በዚህ መልኩ ሲሰራ በዚህ መልኩ ሰርታችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። የዛሬ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like፣ share እንዲሁም subscribe ማድረግን አትርሱ። ለነበረን ቆይታ ለጊዜያችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩኝ። ቻው ቻው።